ሰላም፣ እንዴት ናችሁ? ውድ የኤምቲ ሶፍት ቲፕ ተከታዮች፣ ዛሬ ደግሞ ሶስት ነገር ይዤላችሁ መጥቻለሁ። እንዴት በስልካችን የ WiFi ያችንን password መቀየር እንችላለን? እንዴት የ user ኣችንን name password መቀየር እንችላለን? እንዴት WiFi hide ማድረግ እንችላለን? እነዚህ ሶስት ነገሮች በአጭር ቪዲዮ ለማሳየት እሞክራለሁ። በደንብ አሳያችኋለሁ። ቪዲዮን skip እንዳትሉት፣ step by step ነው ማሳያችሁ። አብራችሁን ቆዩ። በመጀመሪያ ግን ለዚህ ቻናል ቤተሰብ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቤተሰቦቼ ደግሞ like እና share እንዳትረሱ። አሁን ወደ process ኡ እንሂድ። በመጀመሪያ setting ሄደን ዋይፋያችንን እንከፍታለን። ከዛ እዚች የ setting ጓን ምልክት እነካታለን። ታች ከ advance በላይ router፣ manage router የሚል አለ። እሱን click እናደርገዋለን። ቀጥታ ወደ router ኡ ይወስደናል ማለት ነው፣ ወይ የ user ኣችን መግቢያ ቀጥታ ይወስደናል። ይሄ በቀላሉ shortcut መሄድ ስንፈልግ ነው። Normally ግን እናንተ browser ከፍታችሁ Chrome ሊሆን ይችላል ወይም ያላችሁን browser ከፍታችሁ ቀጥታ ይሄን ቁጥር መጻፍ ነው። 192 ብላችሁ .168.1.1 ብላችሁ enter ትሉታላችሁ። Search ማድረጊያው ከላይ ማለት ነው። ልክ እንደዛ ስትሉት ወደ user ኣችን ወይም connect WiFi ን connect ወዳደረግነው user ይወስደናል ማለት ነው። ወደ router ኣችን ይወስደናል። ከላይ user name እንግዲህ በመጀመሪያ የሚሆነው admin ነው። ምክንያቱም ብዙ ጊዜ difficult የሚሆነው admin ስለሆነ ይህንን admin እንለዋለን user name ኡን። ሁለተኛውን password ም እኔ ስላልቀየርኩት እናንተ maybe ካልቀየራችሁት admin ነው የሚሆነው። Admin እንለዋለን። የማሳያችሁ የ ZTE router ነው። የሌሎች እንድሰራ የምትፈልጉት ካለ comment ላይ አስቀምጡልኝ። እንደምታዩት serial number ኡን፣ ሞዴሉ ምናምን ይዞልኝ ይመጣል። ከፈተ ማለት ነው። እኛ ግን ወደ ጎን እናደርገውና እዚች ጋር እንደምታዩት ዝርዝር አለች ከላይ ጀምሮ ማለት ነው። State አለ፣ quick setup፣ network፣ security፣ application፣ administration፣ help፣ እነዚህ ዝርዝሮች አሉ። Zoom እናደርግና እኛ የምንሄደው ከ help በላይ administration የሚለው አለ አይደል? መጀመሪያ የምንቀይረው የ user መግቢያውን user ኣችንን ወይም admin admin ብለን የገባነውን ሰዎች ገብተው እንዳያበላሹብን፣ ሰዎች ገብተው እንዳይነካኩብን setup ኡን እዛ ውስጥ administrator እንገባለን። ከዛ አሁንም እዛው ሳንሄድ አራተኛ ላይ user management ምትላለች። እዛው administration ከገባን በኋላ ታች የ user management እሷን click እናደርጋለን። እንደምታዩት ወደ ጎን ስታደርጉት ዝርዝሩን ይዞላችሁ ወይም እንደዚህ አይነት page ይዞላችሁ ይመጣል ማለት ነው። User privilege administrator ኡ ነው። User name ኡን ባትቀይሩት ምንም ችግር የለውም። ምክንያቱም admin ዋናው password ኡ ነው። ከታች admin ኡ መጻፍ አይቻልም፣ ያው administrator ስላደረግ ነው። Old password ያሁኑን ማለት ነው። እናንተ ምናልባት ቀይራችሁ ከሆነ የቀየራችሁትን፣ እኔ ግን ስላልቀየርኩት admin ስላልኩት admin ወይም password የነበረውን፣ old password ማለት የነበረውን password ታስገቡለታላችሁ ማለት ነው። እታች ትወርዱና new password የሚል አለ። ይሄ ማለት አዲስ መቀየር የምትፈልጉትን password ታስገባላችሁ። የምትፈልጉትን password ትጽፉለታላችሁ። ይሄን secure ማድረጋችሁ ምንድነው ጥቅሙ? ሰዎች ምናልባት ሳታውቁ WiFi connect ሰጥታችኋቸው setting ውስጥ ገብተው ሊያበላሹ ይችላሉ። WPS on አድርገው ሊጠቀሙ ይችላሉ እና secure ማድረጋችሁ በጣም ይጠቅማል። እዚህ ጋር ትወርዱና ሁለተኛ ላይ ልክ ስትወርዱ ትደግሙታላችሁ። New password የሰጣችሁት ላይ ትደግሙታላችሁ። ምንም step ወይም ምንም word ሳትሳሳቱ ቀጥታ ትደግሙታላችሁ። እንደዚህ እንደደገማችሁት እርግጠኛ ስትሆኑ password ኡን አያሳያችሁም እና በደንብ ረጋ ብላችሁ ሙሉት፣ ተረጋግታችሁ ሙሉት፣ አመሳስሉና zoom ኡን ስናወጣው እዚች ጋር ከስር እንደምታዩት ሁለት አይነት አለ፣ submit እና cancel የሚል። ስለዚህ ይህን ከጨረስን በኋላ እኛ submit የሚለውን እነካለን ማለት ነው። እንደምታዩት "Your data has been stored" ብሎ መጣልኝ ማለት ነው። በትክክል store አድርጎታል ወይም save አድርጎታል ማለት ነው። አሁን የ user መግቢያውን password ጨርሰናል። አሁን የሚቀረን ምንድነው? የ WiFi password መቀየር ነው። WiFi ያችንን password መቀየር ነው። User ጨርሰናል። እዛው ላይ ሜኑ ላይ እንሄድና search አድርገን እንደዚህ zoom እናደርገውና ኔትወርክ የሚል አለ። እዚህ ጋር ልብ ብላችሁ እዩ። Security አይደለም የገባሁት፣ network፣ ከ security በላይ ኔትወርክ ነው የገባሁት። ልክ ኔትወርክ ላይ ስገባ ዝርዝር ላይ እንደምታዩት እዚች ጋር ወደ ታች ላይ WLAN የሚል አለ። WLAN፣ WLAN የሚል አለ። እዚህ ጋር እንደምታዩት ከ LAN በላይ እሱ ላይ ነው የምንገባው።
ልክ እንደሱ ስንገባ እዚህ ጋር page ኡን ያመጣልናል። የእሱን ይሄ basic ነው። የ WLAN ውስጥ ስንገባ basic information ኑ ምንም አያስፈልገንም፣ ባነካው ተመራጭ ነው። ወደዚህ ጋር እንወርድና መቀየር የፈለግነው password ስለሆነ እንደምታዩት ይኸውላችሁ ኔትወርክ ገብቼ WLAN ገብቼ ከዛ እዚህ ጋር እንደምታዩት security ነው የገባሁት። እዚህ ጋር አያችሁ ታች ያለው ሳይሆን እዚህ ውስጥ ነው የገባሁት። የገባሁበትን ልብ በሉ፣ step ኡ እንዳይጠፋባችሁ። ከገባችሁ በኋላ እዚች ጋር እንደምታዩት show password ብዬ ማየት እችላለሁ ማለት ነው። የኔም password አሁን ይኸው ይሄ ነው። Show ትሉትና ስትቀይሩ እንዲታያችሁ ከዛ እናንተ የምትፈልጉትን መቀየር የምትፈልጉትን normal አስገቡበት። እኔ ለማሳየት ስለሆነ ከ1 እስከ 8 ልምለው። ከዛ እዚች ጋር zoom out ኡ እናወጣውና እዚህ ጋር እንደምታዩት ከታች እንደቅድሙ submit እና cancel የሚላል። ስለዚህ submit እንለዋለን ማለት ነው። ልክ እንደዚህ ብለን submit ስንለው password ስለሆነ የቀየርነው ከላይ ዋይፋይ ይጠፋል። ምክንያቱም password ነው የቀየርነው። Connect ያደረግነው በመጀመሪያው password ስለሆነ እንደምታዩት ጠፋ። ድጋሜ እንገባና connect እናደርጋለን ማለት ነው። ዋይፋዩን ስለ አጥፍቶ ስለሚያበራው ትንሽ እንጠብቃለን። Reload እያደረግን ያው መጣልኝ። እንደምታዩት እስኪ ዝም ብዬ connect ልሞክረው። Incorrect password አለኝ አያችሁ። ስለዚህ አሁን የቀየርኩትን password ልስጠው ማለት ነው። ሰጥቼዋለሁ። አሁን connect ኮንቶልኛል በእርግጥ። ስለዚህ እርግጠኛ ነን ማለት ነው እንደቀየርነው ተሳክቶልናል ማለት ነው አቀያየር ላይ። ስለዚህ ወደ ፔጁ እንመለስና ልክ normal ስንመለስ ራሱ load ያደርግልናል። አሁን በሚገባ ቀይረናል password ኡ ማለት ነው። የ ZTE router ን password ቀይረናል። ይኸው የቀየርኩትን አየሁት። አሁን ትመለሱና hide ማድረግና እንትን name ኡን መቀየር እኔ እስኪ በመጀመሪያ name ኡን ከዛው security በላይ SSID setting ይላል። SSID setting ከበላይ ያያችሁ እሱን እነካዋለን፣ እሱን እንከፍታለን። ይሄ ነው የዋይፋያችን ስም ወይም SSID name ኡን ይዞልን መጣ ይላችሁ። ይሄ enable SSID የሚለው right የተደረገበትን አየት WiFi ዩን on ስለሆነ ነው ዋይፋዩ። ይሄን off አድርጌ submit ብለው ዋይፋይ ይጠፋል። በቃ ያለ WiFi በ cable ብቻ ለመጠቀም ስትፈልጉ እንደዚህ ብላችሁ ነው የምታደርጉት። ስለዚህ ዋይፋይ እንዲበራ ከፈለጋችሁ enable ማድረግ ነው። ከዛ እዚች ጋር ትመጡና SSID name ይላል ታች ከታችኛው ሁለተኛ ላይ ስንሄድ SSID name ይላል። እሱን የመጀመሪያውን እናጠፋና የምትፈልጉትን እናንተ ስም ትሰጡታላችሁ ማለት ነው። እኔ ልቀይረው እስኪ በራሴ YouTube channel ላድርገው። በዛው subscribe እያደረጋችሁ አዲስ ከሆናችሁ የነበራችሁ ደግሞ like እና share፣ እንደዚህ አይነት tip እንዲደርሷችሁ ወይም እንዲሰራላችሁ የምትፈልጉት ካለ comment ላይ ያስቀምጡልኝ፣ በቪዲዮ መልስላችኋለሁ። እንደምታዩት ስሙን ቀይሬ submit አልኩት፣ ድጋሜ ጠፋ። ምክንያቱም ስም ቀይሬ ያለው። አሁንም setting ውስጥ ገብተን ከእንደገና connect እናደርጋለን ማለት ነው። ምክንያቱም ስም ቀይረናል። የዋይፋዩን እያንዳንዱ setting ባስተካከልን ቁጥር እየጠፋ ስለሚበራ የግድ መጠበቅ አለብን፣ connect ማድረግ አለብን። አሁን ስም ስለቀየርን የግድ ቅድም password ስንቀይር ነው የጠፋው። አሁን ደግሞ ስም ስለቀየርን ጠፋ። ስለዚህ password ኡንም ከእንደ አዲስ ነው የምንሞላው ማለት ነው። ሞልታችሁ ትገባላችሁ። እንደምታዩት በደንብ ቀይሬዋለሁ ማለት ነው name ኡን። ስለዚህ successful ነበረ። ሌላ setting ሳትነካኩ በቀላሉ እንደዚህ አድርጋችሁ ረጋ ብላችሁ መሙላት ትችላላችሁ። ቤታችሁ መቀየር ትችላላችሁ። እንደምታዩት አሁን ጨርሰናል name ኡን መቀየር። Hide ማድረግ ስንፈልግም እንደምታዩት enable SSID ከሚለው አጠገብ ከሚለው በላይ ይቅርታ hide SSID የሚል አለ። ይሄ rename ኡ ነው፣ አሁን ቀይረን የነበረው ነው። እዚህ ጋር ግን ከላይ ይኸውላችሁ ከመጀመሪያው SSID በታች የሚለው እሱን right እናደርግና መተን submit እንለዋለን። Hide እንዲያደርግልን ከፈለግን እዚች ጋር እንደማ cancel ና submit አለች። መጥቼ submit እንነካዋለሁ። አሁንም ዋይፋይ ጠፍቶ ይበራል። ምክንያቱም hide ስላደረኩት። የዋይፋይውን እያንዳንዱ setting ኦች ስናስተካክል ዋይፋይ እየጠፋ ይበራል። ምክንያቱም setting ኡን እያስተካከልን ስለሆነ ማለት ነው። አሁንም ተመልሰን አሁን ጭራሽ hide ስላደረግነው ምንገባው ራሱ አይመጣልንም። እዚህ ጋር search ብታደርጉትም አይመጣላችሁም። ስለዚህ እዚህ ጋር ማወቅ ያለባችሁ ስሙን እርግጠኛ መሆን አለባችሁ። በካፒታል የተጻፈው በካፒታል ያለበለዚያ አይመጣም።
አሁን እኔ የመጀመሪያውን ሁለቱን ካፒታል ነው ያደረኩት፣ ሌሎቹ small ናቸው። በ small Soft Tips ብዬ፣ ምክንያቱም ቃላት ከተሳሳታችሁ አይመጣም። ከእንደገና ወይ unhide አድርጋችሁ ገብታችሁ በ PC እንትን ማለት ነው። Security ላይ ደግሞ personal ትሉታላችሁ። ከዛ password ኣችሁ እንደነገርኳችሁ በ PC ገብታችሁ ካልሆነ በስተቀር ቃላት ከተሳሳታችሁ፣ capital letter ና small letter ከተሳሳታችሁ አይከፍትም። ስለዚህ እርግጠኛ መሆን አለባችሁ። Connect ስትሉት እራሱ ፈልጎ ዋይፋይ አለ አያችሁ፣ ፈልጎ connect ያደርገዋል ማለት ነው። ስለዚህ እንዲህ በቀላሉ WiFi hide ማድረግ ትችላላችሁ። ሰዎች እንዳያገኙባችሁ ከፈለጋችሁ እንደዚህ አድርጋችሁ መጠቀም ትችላላችሁ። አሁን ወደ stage ኡ ስንመለስ reload ማድረግ ነው። ሌላ እንዲሰራላችሁ የምትፈልጉት ካለ comment ላይ፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቤተሰቦቼ ደግሞ like እና share እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ የዛሬውን ጨርሻለሁ። ሰላማችሁ ብዝት ይበልልኝ። ሀሳብ አስተያየት ካለ comment ላይ።